አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበው በምስሉ ላይ የምትመለከቱት በወሎ በቃሉ ወረዳ የሚገኘው አህመድ የተባለው ወጣት እስከ አባቱ የወሰነው ውሳኔ የአካባቢውን ማህበረሰብ፣ ኢማሞችን፣ የመንግስት ባለስልጣናቶችን ሳይቀር እያነጋገረ ይገኛል። የእሱ ውሳኔና የአባቱ ውሳኔ በቃሎ ብቻ ሳይሆን ሳውዲ አረቢያ የሚገኙ ወገኖችንም እያነጋገረ ነው። ሙሉ መረጃ አለኝ። የኦሮሚያ የእስልምና ጉዳይ ጽሕፈት ቤት በኦሮሚያ በአንዳንድ አካባቢዎች የተገደሉትን ኢማሞችና ኡስታዞችን የሚያጣራ ልዑካን ቡድን በትናንትናው ዕለት ወደ ቦታው መላኩን አስታውቋል። መረጃው ሙሉ ሲሆን ለመላው ኢትዮጵያውያን ሕዝብ እንደሚያቀርቡ ነው ያስታወቁት። የቀድሞው የሱዳኑ ፕሬዝዳንት ኦመር አልበሽር ዳግም ወደ ፍርድ ቤት መቅረባቸውን ቢቢሲ አስነብቧል። የቀድሞው የሱዳኑ ፕሬዝዳንት ከ2 ዓመት በፊት መፈንቅለ መንግስት እንደተደረገባቸው ይታወቃል። በትናንትናው ዕለት ኢዜማ የተባለው ፓርቲ በአዲስ አበባ እየተፈጸመ ያለው የመሬት ወረራ እንዲሁም ደግሞ በመንግስት በቁጠባ የተገነቡ ቤቶች ለመንግስት ታማኝ የሆኑ እንዲሁም ለብሔር ታማኝ ለሆኑ አካላት እየተሰጠ ነው። በአዲስ አበባ ታይቶ በማይታወቅ ሁኔታ የመሬት ወረራ እየተከናወነ ነው ማለቱን ተከትሎ በዛሬው ዕለት የተለያዩ ማህበራዊ ሚዲያዎች ሲነጋገሩበት ውለዋል። በዚህም ላይ ትንሽ የምንለው ይኖራል። ላፍታም አብራችሁን ቆዩ። በአዲስ አበባ ከተማ የተለያዩ ቦታዎች ታጥረዋል ወይም ደግሞ ተወርሰዋል፣ ያሊያም ደግሞ ሆን ተብሎ የከተማ አስተዳደሩ ለሚፈልጋቸው አካላቶች ሲሰጥ ነበር ብሏል። በተለይም ደግሞ እጣ እንዲወጣላቸው ሲጠባበቁ የነበሩ ብሎም ደግሞ በቁጠባ ከ1997 የጀመሩ ሰዎች እስካሁን ድረስ ምንም ነገር ያልደረሳቸው ሲሆን ከ2005 ጀምሮ በመጠባበቅ ላይ ያሉ ዜጎች እያሉ ነገር ግን ከፖለቲካ ጋር እንዲሁም ደግሞ ከብሔር ጋር በተያያዘ ቦታውና ቤቱ እየተሰጣቸው ይገኛል። በተለይም በአዲስ አበባ ለተለያዩ ክፍት የተሰጡ ቦታዎች በአሁኑ ሰዓት ታጥረው ይገኛሉ ብለዋል። የታጠሩትም በማን አለብኝነት ከጉዳዩ ጋር ግንኙነት የሌላቸው ነገር ግን ቀደምት ይሄ ቦታ የአያቴ ነበር የአባቴ ነበር በሚሉ ነው ብለዋል። በመሆኑም በአዲስ አበባ ታይቶ በማይታወቅ ሁኔታ የመሬት ወረራ ተደርጓል ሲል ታከለ ኡማ ግን ይህ ሁላ መሰረተ ቢስ ነው፣ ሁሉም ከሕግ ጋር ብቻና ብቻ ነው ሲሉ ማስተባበያ በፌስቡክ ገጻቸው ሰጥተዋል። የኦሮሚያ የእስልምና ጉዳይ ጽሕፈት ቤት ከዚህ ቀደም በኦሮሚያ በአንዳንድ አካባቢዎች የተገደሉ ኢማሞች፣ ኡስታዞችን ለማጣራት ከኦሮሚያ የጸጥታ ኃይል ጋር ከመከሩ በኋላ አንድ ልዑካን ቡድን በትናንትናው ዕለት ወደ አካባቢው መላኩ ታውቋል። ይህ ልዑካን ቡድን ሁኔታውን ካጣራና የደረሰበትን ለመላው ለኢትዮጵያ ሕዝብ እንደሚያቀርብ የኦሮሚያ የእስልምና ጉዳይ ጽሕፈት ቤት አስታውቋል። ይህም ከመጅሊስ የተሰጠው መሆኑና መጅሊስም የኦሮሚያ የእስልምና ጉዳይ ጽሕፈት ቤትን እየተጠባበቀ መሆኑ ታውቋል። ውድ በመላው ዓለም ላይ የምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ይህንን መረጃ በቀጥታ አድምጠው ምናልባትም ለመፍረድ እንዳይቸኩሉ እጅግ አወዛጋቢና ውስብስብ ነው። ውስብስብነቱ ከወሎ ቃሎ ጀምሮ ከአዲስ አበባ እስከ ሳውዲ አረቢያ ይደርሳል። በጣም የሚገርምና እጅግ አወዛጋቢ የሆነ ውሳኔ ነው። ይህ ወንድማችን በማህበራዊ ሚዲያ እግሩ በዚህ በሚያሳዝን ሁኔታ አብጦ በፌስቡክ ተመለከትኩት። ይህን ነገር ከተመለከትኩ በኋላ እኔም ደግሞ ከእናንተ ያገኘሁትን መረጃ ወደ እናንተው የዚህን ልጅ አድራሻ ፈልጉልኝ በሚል አድራሻውንም ማግኘት ችያለሁ። አድራሻውን ካገኘው በኋላ በተለይም በሳውዲ አረቢያ የሚኖሩ ዘመዶቹን በመካ አገኘዋቸው። የመጀመሪያው ጥያቄ ወቀሳ ነበር። ለምን እስካሁን ድረስ አላሳከማችሁትም? ከዚህ ቀደምም ቪዲዮውን አድምጣችሁት ከሆነ በሀገሩ ሰው የለም ወይ? ዳኛ የለም ወይ? እንዲህ እስከሚሆን ድረስ ለምን ዝም ተባለ? በሚል አቅርቤ ነበር። በመሆኑም ወደ 70,000 የሚሆን ገንዘብ አውጥተን ገንዘብ ልከን ነበር። አባቱ ግን ለጠንቋይ በመስጠት ጨረሰው አሉ። በአካባቢው አንድ ጤና ጣቢያ ቢወስደውም ነገር ግን ወደ ከፍተኛ ሁኔታ ወደ ደሴ መውሰድ እንዳልፈለገ በጠንቋይ እንደሚያምን አባትየው ተናገሩ። ቢሆንም አሁን ሌላ ጉዳይ ነው። ከዚህ ቀደም የነበረው ሌላ ነው። አሁን ኮሚቴ መዋቀር አለበት። ስለዚህ ይህንን ልጅ ልንረዳው ይገባል በሚል ሐሳብ አቀረብኩ። እነሱም ሐሳቤን ተቀብለው በመሆኑም ኮሚቴ ከተዋቀረ በኋላ ገንዘቡ በቀጥታ ለአባትየው ሳይሆን ለሕክምና እንደሚውል ቃል ተገባ። አባትየውም ተነገረው ልጁን ለማሳከም ገንዘብ በፍጹም እንደማይሰጠው፣ ነገር ግን ልጁን ለማሳከም መዘጋጀታችን ቤተሰብ ማወቅ ስላለበት እንዲያውቅ ተደረገ። ኮሚቴም ተዋቀረ። በመሆኑም ልጁን በማህበራዊ ሚዲያ እኔም በታጠቅ ሚዲያ ለጠፍኩት። በመሆኑም በመላው ዓለም የምትገኙ እህት ወንድሞቼ እጅግ እናመሰግናለን። 360 ሺህ መዋጣት ቻለ። ከዛም ገና 200 ሺህ ሳይሞላ ልጁ ወደ ሕክምና መሄድ አለበት በሚል ከቦታው ድረስ የኮንትራት መኪና በመያዝ 12 ሺህ ብር ወደ አዲስ አበባ ተወሰደ። አዲስ አበባም ቤት ተከራይተው ምርመራ ከተደረገለት በኋላ ውጤቱ ወደ ውጭ አገር ተልኮ ሲመጣ ሁኔታው ከ2 ዓመት በላይ በዚህ ሁኔታ በመቆየቱ ወደ ካንሰርነት ከተቀየረ ዓመት ከ6 ወር እንደሆነው የምርመራ ውጤቱ ተናገረ። ዶክተሮችም ያለው አማራጭ እግሩ መቆረጥ አለበት አሉ። ሌላ ምንም አይነት አማራጭ የለም፣ በሽታው ካንሰር ነው፣ እግሩ ውስጡም ተበልቷል አሉ። የዚህ ጊዜ እኛም ኮሚቴውም ሁሉም አባቱም ልጁም ውጤቱ ተነገረው። ምን ይሻላል ሲባል ልጅም ሆነ አባትዬ እግሬንስ አላስነካም አሉ። የሕክምና ቡድኑም 120 ሺህ ብቻ እንደሚፈጅና እግሩ መቆረጥ እንዳለበት ወስኖ ነበር። ነገር ግን ልጅና አባት አሻፈረኝ ሲሉ እናትና አሳካሚ ቤተሰብ እንዲሁም ኮሚቴ፣ ሌሎችም የሕክምና ቡድኑ ለማግባባት የተደረገው ሙከራ ሳይሳካ ቀረ። በቀጥታ ወደ ሀገሩ እንዲያስገቡት ጥያቄ በቀረበው መሰረት አሁንም 13 ሺህ ብር ኮንትራት ተይዞ ወደ መጣበት ወደ ቃሉ ወረዳ ተወሰደ። ሌላ አማራጭ አልተገኘም። ልጁም ደግሞ 19 ዓመት ስለሞላው ራሱ ያውቃል ተባለ። ልጁ እግሬን አላስነካም አለ፣ የአባቱ ልጅ ማለት ነው። አባቱም ደግሞ እጥርልሃለሁ፣ ወደ ጠንቋይ አለ፣ ድሮ ምን ያላመንኩበትም፣ ብሩን ብቻ ስጡኝ በማለት ጠየቀ። ኮሚቴውም መጀመሪያ ቃል ገብተናልና ብሩንማ አንሰጥህም ተባለ። ለተለያዩ ወጪዎች 100 ሺህ ብር ፈጀ። ልብሱ፣ የተለያዩ ነገሮች ወደ አዲስ አበባ ሲሄድ የተከራየበት የምርመራ የተለያዩ ወጪዎች ማለት ነው። በመሆኑም 260 ሺህ ብር ተረፈ። ከዚህ በኋላ ውዝግቡ ቀጠለ። ኮሚቴው የህዝቡ አደራ አለብኝ ሲል በግሩፑ ችግሩን ተናገረ። ብዙ እህቶቻችንም ለጠንቋይ እንኳ በፍጹም አይሆንም፣ በሽታው ካንሰር ነው፣ ልጁ መቆረጥ አለበት፣ ወንበርና የሚያስፈልገው ለተለያየ ነገር ይሆንለታል፣ አስፈላጊም ከሆነ ገንዘብ እንጨምራለን ተባለ። ነገር ግን ልጅም ፈቃደኛ አይደለም፣ አባትም እሺ አላለም። ከዚህ በኋላ ኮሚቴው ገንዘቡን አልሰጥም፣ አባት ደግሞ ገንዘቡን አምጡ ቤት ልገዛበት ነው። ውዝግቡ ተጀመረ። ከዚህ በኋላ የሚፈታው ዳኛ ነበር። በመሆኑም ጉዳዩን ለዑለማዎች ቀረበ። ለዑለማዎችም የቀረበው ጥያቄ እንዴት እናደርግ፣ ገንዘብ የሰጡ ሰዎች ለሕክምና እንጂ ለልጁ ለቤት ወይም ለጠንቋይ እንዳልሆነ ተናገሩ። የአካባቢው ማህበረሰብ አሁንም ውይይቱን ቀጠለ። ምን ይሻላል በሚል ውይይቱ ጦፈ። በአካባቢው የሚገኙ የመስጂድ ኢማሞችም ከቦታው ድረስ በመሄድ ልጁንም ለማግባባት ቢጥሩ አባትየውንም ቢለምኑ አባትና ልጅ አቋማቸው አንድ ሆነ። የሚያድነኝ ጠንቋይ እንጂ ሐኪም አይደለም። ሐኪሞቹ እግሬን እንዴት ልቁረጥህ ይላሉ። እግሬ ከሚቆረጥ ብሞት ይሻለኛል አለ ልጁን። ምናልባት ልጁ ፈቃደኛ ከሆነ ዕድሜው ከ18 ዓመት በላይ ስለሆነው ልጁን ለማሳከም ወስነን ነበር። ነገር ግን የአባቱ ልጅ እሱም አባቴ ይጥርልኛል በሚል እምቢታ ቀጠለ። በአካባቢው የሚገኙ የመንግስት ባለስልጣናት፣ የሀገር ሽማግሌዎች፣ ሐኪሞች እንዲሁም ደግሞ የመስጅድ ኢማሞች ቢያግባቡም ፍጹም ምናልባት ከአቋማቸው ይመለሱ እንደው ተብሎ ለ2 ወር ያክል ኮሚቴው ገንዘቡንም ሳይሰጥ ተጠበቀ።
አሁንም የመጨረሻ ውሳኔ ሲጠየቁ ፈቃደኛ ባለመሆናቸው በሳውዲ አረቢያም እንዲሁም በሀገር ቤት ያሉ አንዳንድ አዋቂ ሰዎች ተጠይቆ ገንዘቡ ምን ይሁን ሲባል ገንዘቡ ከአካባቢው ወደ ወረዳው የሚወስደው መንገድ እየተሰራ ስለነበረ በአካባቢው ህብረተሰብ ገንዘብ እየተዋጣ ነው። በመሆኑም ይህ ገንዘብ ለሀገር መረከብ አለበት። ምክንያቱም ኮሚቴውን ገንዘቡን አንጡ በሚል ምናልባትም አባትየው ሌላ ውሳኔ እንዳይወስኑና ቅሬታ እንዳይፈጠር የአካባቢው ማህበረሰብ ከተሰበሰቡ በኋላ ይህንን ውሳኔ ወሰኑ። በመላው ዓለም ላይ ሁነው ለዚህ ልጅ የረዱት ገንዘብም ለመንገድ እንዲውል እነሆ ደረሰኙን እንደተመለከቱት 260 ሺህ የኢትዮጵያ ብር ለመንገድ ስራዎች ርክክብ ተደርጓል። የቀበሌ አመራሮች ባሉበት፣ ነገር ግን ምናልባት እንዳይጸጸት ተብሎ ልመናዎች ቢጠናከሩም በፍጹም በማለቱ አባትና ልጅ እነሆ ልጁም ታሞ ይገኛል። አባትም ቢሆን በፍጹም በማለታቸው በሚገርም ሁኔታ ለሕክምና የተሰበሰበው ገንዘብም ለመንገድ ስራዎች ገቢ ተደረገ። አይገርምም? እርስዎ ምናልባትም ለምን ለዚህ አልዋለም፣ ለመስጂድ ለምን አልዋለም፣ በጎርፍ ለተጎዱት ለምን አልዋለም፣ ብዙ ብዙ እንደሚሉ እርግጠኛ ነኝ። እኔም ብዬ ነበር። ነገር ግን የእውቀት አባቶች መዝነውና ተወያይተው በማህበረሰቡ ወይም የአካባቢው የሀገር ሽማግሌዎች ሸንጎ ተቀምጠው የመንግስት ባለስልጣናቶች ባሉበት ይሄ ገንዘብ ለሌላ ሊሆን አይገባም፣ በተለይም ገንዘቡ ደግሞ ከሌላ አገርም መሄድ የለበትም፣ በአካባቢው ሰውየው ምናልባትም እንዲህ አድርገው ብሎ ሐሜት እንኳ እንዳያማ የአካባቢው ጎረቤቱ ባለበት ገንዘቡን ለመንገድ ስራዎች አውለውታል። አይገርምም? እርስዎ ምን ይላሉ? በመሆኑም ይህ አወዛጋቢ የወንድማችን አህመድ ሳይታከም ነገር ግን በመላው ዓለም ላይ የምትገኙ ውድ ወገኖቻችን እንዲታከም ያደረጋችሁት ንያ ወይም ገንዘባችሁ ከፍተኛ ጥረት ቢደረግም በአባትየውና በልጁ ፈቃደኛ ባለመሆናቸው እግሩ የካንሰር በሽታ በመሆኑ ግዴታ መቆረጥ ስለነበረበት ፈቃደኛ ባለመሆኑ አሁንም ታሞ ይገኛል ማለት ነው። አባትየው ደግሞ ገንዘቡን በቀጥታ ለጠንቋዮች የሚሰጥና በጣም በከፍተኛ ሁኔታ አሁንም ቢሆን ልጄን የሚያድኑት ትልልቅ ሰዎች ናቸው በሚል ወደ አዋቂዎች በሚል ወይም ወደ ጠንቋዮች እየሄደ መሆኑ መረጃዎቹ ደርሰውኛል። በመሆኑም እኔም በኮሚቴ ደረጃ መዋቀር ጥቅሙ ይሄ ነውና ምናልባት በግለሰብ ደረጃ ሰዎችን ከመርዳት በኮሚቴ ደረጃ ሲሆን ገንዘቡ ሲበቃም በቅቷል ብለው ይናገራሉ። ችግርም ካለ ችግር አለ ይላሉ።